Ethiopic
ምሩቁ ተማሪ።
በጣም ጥሩ። ወደ እኔ ማሟሟቂያ ስናልፍ ዛሬ ረፋድ ላይ መነሻውን ከጅቡቲ ያደረገ አሸዋ የቀላቀለ አውሎ ንፋስ በምስራቁ የሀገራችን ክፍል ተከስቶ ነበረ። ረፋድ 5 ሰዓት አካባቢ ድሬዳዋ፣ ቁልቢና ሀረርን ላይ የታየው ይህ አውሎ ንፋስ አሸዋ አዘል በመሆኑ ከተሞቹ ላይ ታይቷል። ከተሞቹንም የቀን ጨለማ እንዲሆኑ አድርጓቸዋል ብለውናል በስፍራው የነበሩ የኢትዮፒካ ሊንክ ምንጮች ክስተቱን ሲገልጹ። በተለይ ቁልቢ አካባቢ የፀሐይም በአቧራውና በአሸዋው የመሸፈን ሁኔታ ተስተውሏል። በድሬዳዋ የተከሰተው አውሎ ንፋስ አቧራና አሸዋ በመቀላቀሉ ከ3 ሜትር ርቀት ላይ መታየት አልተቻለም ነበር ብለውናል እነዚሁ ምንጮቻችን በስፍራው የነበሩ። ነዋሪዎች በሮቻቸውን፣ ቢሮአቸውን ዘግተውም ተቀምጠዋል። በሰዓቱ መንገድ ላይ ሲንቀሳቀሱ የነበሩ መኪኖችም በረፋዱ በቀን ቀን ሆኖ መብራት አብርተው ለመጓዝ ተገደዋል። በዚህ አውሎ ንፋስ የተነሳ በሰዓቱ ከተለያየ ቦታ ወደ ድሬዳዋ አውሮፕላን ማረፊያ ለማረፍ ፕሮግራም ተይዞላቸው የነበሩ በረራዎች ደግሞ በረራቸው እዛ እንዳያርፉ ሆኗል። ወይንም ወደ ሌላ አየር ማረፊያ ለማዛወር ተገደዋል። በዚህ መሰረትም ከጎዴ የመጣ አውሮፕላንን ጅግጅጋ ላይ እንዲያርፍ የተደረገ ሲሆን ከጅቡቲ የመጣው ደግሞ ወደ አዲስ አበባ ተጉዞ እዚህ አዲስ አበባ ላይ እንዲያርፍ ሆኗል። በሰውና
ወደ ድሬዳዋ መሄድ ነበረበት።
ከጅቡቲ መጥቶ ድሬዳዋ መሄድ ነበረበት። ከጎዴ የመጣው ደግሞ ድሬዳዋ መሄድ ሲገባው ጅግጅጋ አርፏል። የጅቡቲውም ወደ ድሬዳዋ መሄድ ሲገባው አዲስ አበባ አርፏል። የደረሱ ጉዳቶች የሉም። ሂደቱ ግን ነዋሪው ላይ ክስተቱ ነዋሪው ላይ ከፍተኛ ድንጋጤ ፈጥሮ እንዳለፈ ከዚህ አቧራማ አውሎ ንፋስ በኋላ ንፋስ የቀላቀለ መጠነኛ ዝናብ መጥቶ የተፈጥሮ ሂደቱ ወደ መደበኛ ሁኔታ ተመልሷል።
ተመልሷል። በእኔ በኩል አንድ ጉዳይ አለ፣ እንደ ማስታወሻ ነው። የፊታችን አርብ በበራ ፕሮግራማችን እንግዳ ይኖረናል። የበራ እንግዳችን አቶ ሰናክሬም መኮንን ይባላል። የአይከን ኢትዮጵያ ሮቦቲክስ ድርጅት ዳይሬክተር ነው። በተለያየ ጊዜ ከዚህ ከሮቦቲክስ ጋር በተያያዘ ለውድድር ወደ ተለያዩ ሀገራት ኢትዮጵያውያን ተማሪዎች ይሄዳሉ። ይህን ውድድር ይህን ዝግጅት ደግሞ የሚያመቻቸው አይከን ኢትዮጵያ ነው። የዛ ዳይሬክተር ነው። ስለ ጉዞውም አጠቃላይ የዚህ ከሮቦቲክስ ጋር በተያያዘ ለታዳጊዎች የሚሰጠው ጥቅም፣ ለሀገር የሚሰጠው ጥቅም ላይ በደንብ ያብራራልናል። እንበርበታለን። ስለዚህ አርብ ከ9 እስከ 11 ሰዓት በሮቦት ጉዳይ ነው ጉዞ የሚኖረን ማለት ነው።
እጅ ላይም አንድ ካርድ ይታየኛል።
አዎ፣ ይሄኛው ደግሞ በኢንጂነር በትሩ አድማሴ ህይወትና ስራ ላይ ያተኮረ የኦዲዮ ሲዲ ይመረቃል። ከዛ ጋር የተያያዘ ነው። ተወዳጅ ሚዲያና ኮሚኒኬሽን።
መቼም audio CD ካፌ ቀደምከኝ።
አዎ፣ በተወዳጅ የሚሰራ ነው እንዳልከው። የዚሁ ጣቢያችን ጋዜጠኛ ነው እዝራ እጅጉ ከተወዳጅ ሚዲያና ኮሚኒኬሽን። እኚህ ሰው ደግሞ በኢትዮጵያ ቴሌኮሙኒኬሽን ታሪክ ውስጥ በጣም ትልቅ ቦታ ያላቸው ናቸው። የመጀመሪያው ኢትዮጵያዊ የቴሌኮሙኒኬሽን መስሪያ ቤቱ ዋና ስራ አስኪያጅ የነበሩ ናቸው። የእሳቸውን ህይወት የሚተርክ የ90 ደቂቃ የ audio documentary ነው። የዛሬ ሳምንት ይመረቃል ጠዋት ላይ በብሔራዊ ቲያትር። እንግዲህ ትልቅ ታሪክ ያላቸው ሰው ናቸው። ሰሞኑን ደግሞ የቴሌኮሙኒኬሽን ሳምንት ነው። ከዛ ጋርም ተገጣጥሟል። ስለዚህ በእሳቸው ጉዳይ ነው ይሄ የሚመረቀው ማለት ነው።
Ethiopic Ethiopic.